እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን፣ በተለይም ደግሞ ዝውውሩ ሊጠናቀቁ እንግዲህ ቀናትን የቀረው፣ በጣት የሚቆጠሩ ቀናት የቀረው ይህ የዝውውር መስኮት ሊጠናቀቁ በተቃረቡበት በእነዚህ የመጨረሻ ሰዓታት ላይ፣ በእነዚህ የመጨረሻ ቀናት ላይ የተለያዩ ዝውውሮች እየተፈጸሙ ይገኛሉ። እነሱን ወደ እናንተ መረጃዎቹን ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ ለመጀመሪያ ጊዜ የምታደምጡ አድማጮቼ subscribe በማድረግ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮን like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ የእግር ኳሱ አፍቃሪያን እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ አድማጮቼ። ወደ መረጃዎቼ ስገባ በቅድሚያ የማገኘው መረጃ የሚሆነው በትናንትናው እለት ምሽት ዝውውሩን ወደ አጠናቀቀው ወደ አንቶኒ መረጃ በቅድሚያ መሄድ ይሆናል። እንግዲህ አሁን ከደቂቃዎች በፊት በወጣ መረጃ መሰረት አንቶኒ በዛሬው እለት በቀጣዮቹ ሰዓታት ወደ ማንቸስተር ዩናይትድ በረራውን እንደሚያደርግ ተረጋግጧል። በዛሬው እለት በረራውን በማድረግ የ medical ምርመራውን ዛሬ እንደሚፈጽም ነው የተገለጸው። እንግዲህ ከ agent ኡ ጋር አብረው እንደሚሆን፣ አብረው ወደ ማንቸስተር ዩናይትድ እንደሚያቀኑ ነው የተገለጸው ማለት ነው። እንግዲህ ተጫዋቹ ከ medical በኋላ ዝውውሩን ያጠናቅቃል ማለት ነው። ማንቸስተር ዩናይትድም ይህን ተጫዋች ይፋ የሚያደርግ ይሆናል ማለት ነው። Medical ኡ ሲጠናቀቅ ወዲያው የተጫዋቹ ዝውውር ይፋ የሚሆን ይሆናል። እንግዲህ ክረምቱን ሙሉ ሲወሩ ከነበሩ የዝውውር መረጃዎች መካከል አንደኛው ይሄ ነበር። በዛሬው እለት ምናልባት ነገ እንግዲህ በተለይም ደግሞ የሕክምና ምርመራውን ካጠናቀቀ በኋላ ነገ በክለቡ ይፋ እንደሚደረግ ነው የሚጠበቀው። ትልቅ ትልቅ መረጃ ነው ለማንቸስተር ዩናይትድ። ከዛ ባለፈ አድማጮቼ ከማንቸስተር ዩናይትድ ቤት ሳንወጣ ማንቸስተር ዩናይትዶች ከማርቲን ዱብራፍካ ጋር ከስምምነት ላይ መድረሳቸው ተረጋግጧል። በተለይም ደግሞ እንግዲህ ይሄ ተጫዋች ማርቲን ዱብራፍካ በማንቸስተር ዩናይትድ ቤት ሁለተኛ ግብ ጠባቂ በመሆን ሊፈርም መዘጋጀቱ ነው የተገለጸው። በተለይም ደግሞ በዩናይትድ ቤት የነበረው ዲን ሄንደርሰን መልቀቁን ተከትሎ ይህንን ተጫዋች በክለቡ እንደ አማራጭነት ከተያዙ ተጫዋቾች መካከል አንደኛው ነበረ፣ ሄንደርሰንን ለመተካት ማለት ነው። እና አሁን ላይ ከማርቲን ዱብራፍካ ጋር ስምምነት ላይ ደርሰዋል። በውሰት ነው ተጫዋቹ ወደ ማንቸስተር ዩናይትድ የሚመጣው። ነገር ግን በውሉ ላይ በተለይም ደግሞ ማንቸስተር ዩናይትዶች ሀሳባቸውን ቀይረው የመግዛት ሀሳብ ካላቸው ግን 5 ሚሊየን ፓውንድ የሚጠጋ ገንዘብ በውሉ ላይ መቀመጡ ነው የተገለጸው። የመጨረሻ የሆኑ ንግግሮች እየተደረጉ ይገኛሉ። የግል ጥቅማ ጥቅም ዙሪያ ተጫዋቹና ክለቡ መስማማት ችለዋል። በቀጣዮቹ ሰዓታት የዚህም ተጫዋች ዝውውር እንደሚጠናቀቅ ነው የሚጠበቀው። ሌላኛው የዝውውር መረጃ አድማጮቼ የፒየር ኤምሪክ ኦባሚያንግ ውል፣ የፒየር ኤምሪክ ኦባሚያንግ ዝውውር ይሆናል። እንግዲህ ይሄ ተጫዋች በተለይም ደግሞ በተጫዋቹ በኩል እንግዲህ ፒየር ኤምሪክ ኦባሚያንግ ወደ ለንደኑ ክለብ መምጣት ይፈልጋል፣ ወደ ማንቸስተር ወደ ቸልሲ መምጣት ይፈልጋል። ነገር ግን ክለቡና ቸልሲና ባርሰሎና ግን እስካሁን ድረስ ከስምምነት ላይ አልደረሱም። ከባለፉት ሳምንታት ጀምሮ ትልልቅ ረጃጅም የሚባሉ ንግግሮች ሲደረጉ ነበረ። በዛሬው እለት እነዚህ ንግግሮች እንደሚቀጥሉ ነው የሚጠበቁት። በተለይም ደግሞ በቀጣዮቹ 24 ሰዓታት ወሳኝ ወሳኝ የሚባሉ ንግግሮች እንደሚደረጉ ተገልጿል። Already ዝውውሩ የተጠናቀቀ አይደለም። ነገር ግን አሁንም ቢሆን የተቋረጠም ደግሞ ዝውውር እንዳልሆነ ነው ፋብሪዚዮ ሮማኖ በትዊተር ገጹ ያሳወቀው ማለት ነው። ቸልሲዎች በተለይም ደግሞ አሁን ላይ አሎንሶን በዝውውሩ ላይ የማካተት ፍላጎትም እያሳዩ መሆናቸውን እንዲሁ አያይዞ ዘግቧል። በቀጣዮቹ 24 ሰዓታት ግን የሚጠበቁ የተለያዩ ንግግሮች እንደሚደረጉ ነው ይህ ታማኝ ጋዜጠኛ በትዊተር ገጹ ላይ ማስነበብ የቻለው። ሌላኛው መረጃ አድማጮች እንግዲህ ከቸልሲ ጋር በተያያዘው በተለይም ደግሞ ፍራንኪ ዲዮንግ ወደ ማንቸስተር ዩናይትድ የሚለው መረጃ ከተቀዛቀዘ በኋላ ስሙ ከቸልሲ ጋር እየተነሳ ይገኛል። በተለይም ደግሞ በዛሬው እለት ወደ ለንደን አቅንቷል ይህ ተጫዋች ፍራንኪ ዲዮንግ። ነገር ግን የተለያዩ መረጃዎች ሲያወጡ የነበረው ፍራንኪ ዲዮንግ ምናልባት ዝውውሩን ሊያጠናቅቅ እንደሆነ ነበረ መረጃዎች ሲገልጹ የነበረው። ነገር ግን ፋብሪዚዮ ሮማኖ በትዊተር ገጹ ላይ እንዳሳወቀው ከሆነ ወደ ለንደን ያቀናበት ዋነኛው ምክንያት በዣቪ በተወሰነ ውሳኔ አማካይነት ይህ ተጫዋች የእረፍት ቀናት እንደተሰጡት ነው የተገለጸው ማለት ነው። እና ለቀጣዮቹ ጥቂት ቀናት በዛ እንደሚቆይ ነው የተነገረው። ነገር ግን ከዝውውር ጋር የተያያዙ ምንም አይነት ነገሮች እንደሌሉ ነው የተገለጸው ማለት ነው። እስካሁን ድረስ ከሊቨርፑል ጋር የተለያዩ ንግግሮችን እያደረገ ነው የሚባሉ መረጃዎችም እየወጡ ነበረ። ነገር ግን አሁንም ቢሆን ከሊቨርፑል ጋር ምንም አይነት ንግግሮችን አለማድረጉን ነው ይህ ጋዜጠኛ ያሳወቀው። ፍራንኪ ዲዮንግም በተለይም ደግሞ በባርሰሎና መቆየትን እንደሚፈልግ ነው የተገለጸው። ነገር ግን በተለይም ደግሞ ይሄ በባርሰሎና ያለውን የ financial ጉዳይ እናውቀዋለን እና በዛ ምክንያት ይሄ የ salary ያቸውን ወይም ደግሞ የክፍያቸውን እንዲቀንሱ ያለው ነገር እሱ ላይ ብዙም ፍላጎት እንደሌለው፣ በተለይም ደግሞ እሱ salary ውን የመቀነስ ወይም ደግሞ ክፍያውን የመቀነስ ፍላጎት የለውም እንጂ ከባርሰሎና የመውጣት ምንም አይነት አላማ እንደሌለው ነው በመረጃው ላይ የተገለጸው ማለት ነው። አድማጮች፣ ሌላኛው መረጃ የሚሆነው ደግሞ በተለይም ደግሞ በማንቸስተር ዩናይትድ ቤት ያለፉትን 2 ዓመታት መቆየት የቻለ ኤድንሰን ካቫኒ ወደ ቫሌንሲያ በዛሬው ዕለት ማምራቱ ተገልጿል። እንግዲህ በሁለቱ አካላት በማንቸስተር ዩናይትድ እና በቫሌንሲያ መካከል ስምምነቶች ተደርሷል። Already ዝውውሩ ተጠናቋል። የ2 ዓመት ኮንትራትን በክለቡ እንደሚፈርም ነው የተገለጸው። በቀጣዮቹ ሰዓታት ወደ ቫሌንሲያ እንደሚያመራ፣ ምሽቱን ወደዛ እንደሚያመራ ነው የተገለጸው። እንግዲህ ያሉት ዋና ዋና የሚባሉት መረጃዎች እነዚህን ይመስላሉ። አድማጮቼ፣ በመጨረሻነት የማቀርብላችሁ የሚሆነው መረጃ የፎፎና ጉዳይ ነው። በተለይም ደግሞ ፎፎና ወደ ቸልሲ የሚባለው ዝውውር እንግዲህ እስካሁን ድረስ በተለይም ደግሞ አሁን ላይ ያለበትን ሁኔታ ለመመልከት እንሞክራለን ማለት ነው። እንግዲህ የሌስተር ሲቲ ተጫዋች ዌስሊ ፎፋና ከቀናት በፊት ወደ ቸልሲ ለማቅናት ክለቦቹ ከስምምነት ላይ መድረሳቸው ይታወሳል። እንግዲህ የቸልሲ የበላይ ኃላፊዎች ዌስሊ ፎፋና በትናንትናው ዕለት ወደ አሜሪካ እንዲያቀና በማድረግ የሕክምና ምርመራው እንዲያከናውን ማድረጋቸው ነው የተገለጸው። በዝውውሩ ላይ ምንም አይነት ችግር እንደማይኖር ሲጠበቅ ፎፎና ቀጣዮቹን 6 ዓመታት በስታምፎርድ ብሪጅ ለመቆየት መስማማቱ ነው ለማወቅ የተቻለው። ቸልሲ የዌስሊ ፎፎናን ዝውውር በዚህ ሳምንት አጋማሽ ላይ ይፋ እንደሚያደርግ የሚጠበቅ ይሆናል። እንግዲህ ያሉት ዋና ዋና የሚባሉት መረጃዎች አድማጮች እነዚህ ይመስላሉ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ለቀጣዮቹ እንግዲህ በቀጣዩ የመረጃ ሰዓት እስከምንገናኝ ድረስ ሰላም።